ሌሊት ጀምሮ ከባድ መሳሪያ ነበር እንትን ያለው። አሁን ግን ወደ እግረኛ እየተቀየረ ይመስለኛል። ያው እኛም አሁን ወደዛው ተዘጋጅተን እየገባን ነው። በሁመራ እኮ ነው፣ በሁመራ በኩል ነው፣ በረከት ላይ ነው። በረከት ያው ወደ ነጭ ድንጋይና ሸረሪና የምትባላለች በዛ በኩል ነው አሁን ያለው።
በመግቢያችን ላይ የሰማችሁት በወልቃይት ሁመራ ግንባር ህወሓት በዛሬው ዕለት ከፍቶት ካደረገው አዲስ ውጊያ ጋር ከስፍራው ካሉ ሰዎች የደረሰንን መረጃ ነው። በዝርዝሩ ይደርሳችኋል። ሰላም ጤና ይስጥልን። በሰሜን የሀገራችን ክፍል የአማራና አፋር ክልል ድንበርን ታልፎ በአማጺው ህወሓት ለሶስተኛ ጊዜ ጦርነት ከተለኮሰ ሁለተኛ ሳምንት እያጋመስን ነው። ጥምር ጦሩ፣ ህዝባዊ ሚሊሻው አገሬን ያለ ውድ ህይወት እየከፈለ ነው። ፈታዴሊ አቅም በፈቀደ ከግንባር መረጃዎችን እያደረሰን ነው። ዛሬ ዕለተ ሮብ ከረፋዱ የተሰሙ መረጃዎችን ይዘን ተገኝተናል። ወሳኙ ውጊያ መጀመሩ ከግንባር ተሰምቷል። ህወሓት ወልቃይትን ለመያዝ ያለመ ውጊያን በዛሬው ዕለት በሁመራ አቅጣጫ ከሌሊቱ 8 ሰዓት ጀምሮ ከፍቷል። በዚህ ውጊያ የወጡ መረጃዎችን ይዘናል። ትላንት እኩለ ሌሊት ላይ መቀሌ በድሮን ተደበደበች። አየር ኃይሉ የህወሓት የነዳጅ ዲፖና ወታደራዊ ኢላማዎችን የመታ ሲሆን ህወሓት ሆስፒታል አቅራቢያ ያለ መንደር ተመታ ሲል እየየ እያለ ነው። ሙሉ መረጃውን ይዘናል። ሱዳን አይኗን በጨው ያጠበች ደረቅ ሆናለች። ለህወሓት መሳሪያ የጫነው አውሮፕላኗ የአየር ክልል ጥሶ መመታቱ ሳያንስ በጉዳዩ ላይ ማብራሪያ እፈልጋለሁ ስትል የኢትዮጵያን አምባሳደር በካርቱም አስጠርታለች። የጦርነቱ ወላፈን ሙቀቱ በአማራ ክልል ከተሞችና ዞኖች ላይ እየገባ ነው። ቀድሞ የጸጥታና ቁጥጥር ውሳኔዎችን ያሳለፈው የአማራ ክልል ከተሞች 9 ደርሰዋል። የትኞቹ ምን እገዳዎችን አወጡ? መረጃ እናደርሳለን። በለየለት ጦርነት የኢትዮጵያ አምባሳደሮች ዝምታ እያነጋገረ ነው። ጀነራል ባጫና ኢንጂነር ስለሺ አንደበታቸውን ምን ዘጋው እየተባለ ነው። ከጥቂት ሀገራት አምባሳደሮች በስተቀር በውጭ ያሉ አብዛኛው ዲፕሎማትና አምባሳደር ጦርነቱን እንደ ተመልካች ጭጭ ዝም ብለው እንደማይመለከታቸው እየታዘቡ ነው ተብሏል። በዚህ ላይ ትንታኔ ይዘናል። ቆይታችሁ ከኛ ጋር እንዲሆን በአክብሮት እየጋበዝን ከግንባር የደረሰንን ትኩስ መረጃ እናስቀድም። የግንባር መረጃ። ህወሓት በሁመራ ወልቃይት አቅጣጫ ውጊያ ከፍቶ አደረ። ወሳኙ ውጊያ ተጀምሯል። ህወሓት በሁመራ አቅጣጫ ውጊያ መጀመሩ ታውቋል። በወልዲያ ግንባር እጅግ ከባድ ጉዳት የደረሰበት ህወሓት በወልቃይት በኩል አዳሩንና ዛሬ ይህ መረጃ እስከተጠናቀረበት ጊዜ ድረስ ከፍተኛ የከባድ መሳሪያ ተኩስ እያደረገ መሆኑ ተነግሯል። ከውስጥ በሶስት አቅጣጫ የማያባራ የከባድ መሳሪያ ተኩስ እያደረገ ሲሆን ከውጭ ደግሞ ማለትም ከሱዳን አቅጣጫ በበረከት፣ በመተማና በምዕራብ አርማጭሆ ከባድ መሳሪያዎችን እየተኮሰ ነው። ከውስጥ ማለትም ከትግራይ አቅጣጫ በማይጠብሪ፣ አድርቃይ፣ በተከዜና በዋልድባ አቅጣጫ አዳሩን የከባድ መሳሪያ ድብደባ እያካሄደ ነው። ህወሓት ዓላማው ወልቃይትን መቆጣጠር መሆኑን የገለጸ ሲሆን ቃል አቀባዩ ጌታቸው ረዳ ሰሞኑን በሰጠው ጋዜጣዊ መግለጫ የህወሓት ወሳኝ የውጊያ target ወልቃይት ጠገዴ፣ ሁመራ መሆኑን አስታውቆ ነበር። ከፍተኛ የሆነ ኃይላችንን የሚያሰለፍ ነው በዚያው መስመር ነው ሲል ነበር ጌታቸው የገለጸው። በአሁኑ ሰዓትም የዚህ ወልቃይትን የመቆጣጠር ዋነኛ ኢላማ የሆነውን ውጊያ ህወሓት የጀመረው መሆኑ ታውቋል። ህወሓት በዚህ አቅጣጫ ካለውና የብረት አጥር ከሆነ የኢትዮጵያ መከላከያ ጋር ፊት ለፊት መላተሙ ምናልባትም የመጨረሻውና የህልውናው ፍጻሜ ሊያደርገው ይችላል ተብሎ ይታሰባል። ህወሓት የዛሬ ዓመትም በተመሳሳይ መልኩ ከ12 ጊዜ በላይ በተከዜ ወንዝ ወልቃይት ጠገዴ ሁመራ መስመር ጥቃት ከፍቶ አንዱም ሳይሳካለት ነበር በርካታ የሰው ኃይሉን አስጨርሶ በውጊያዎቹም ተሸንፎ ወደ ትግራይ ተመለሰው። የአሁኑም ውጊያ ከዚህ ቢብስና የህወሓትም የመጨረሻው አከርካሪ መሰበሪያ ቢሆን እንጂ ህወሓት በዚህ አቅጣጫ ተከዜን በመሻገር አንድ ኢንች መሬትን ከኢትዮጵያ ጥምር ኃይል ይወስዳልም ተብሎ አይታሰብም። ህወሓት ወልቃይትን በሁለት አቅጣጫ አስጨንቆ ለመቆጣጠር በነበረው ጽኑ ፍላጎት በአንድ በኩል በሱዳን አቅጣጫ በሱዳንና በግብጽ የሚታገዝና ሳምሪ ወይም ሳምሬ የሚባል ከፍተኛ ቁጥር ያለውን ታጣቂ ኃይል አዘጋጅቶ በተደጋጋሚ ሙከራ አድርጓል። ነገር ግን የዚህ ቡድን የ2 ዓመት ሙከራ አንዳች ትርፍን ለህወሓት አላስገኘም። ይህ ቡድን ከምስራቅ ወደ ምዕራብ ከሱዳን ተንደርድሮ ሲያጠቃ፣ በሌላ በኩል ደግሞ ህወሓት ከተከዜ ማዶ ከምዕራብ ወደ ምስራቅ የተቀናጀ ጥቃትን በመክፈት ወልቃይት ላይ ያለውን የኢትዮጵያ ጥምር ጦር እንመታዋለን በሚል ነበር ከዚህ ቀደም በህወሓት በኩል የውጊያ ስትራቴጂው ተነድፎ የነበረው። ነገር ግን ከዚህ ቀደም በነበሩት ውጊያዎች ህወሓት ለትግራይ ወጣት እልቂትን አተረፈ እንጂ አንዳች ያገኘው ውጤት አልነበረም። ይህ በሆነበት ነው ህወሓት ምናልባትም በወልቃይት ሁመራ መስመር የመጨረሻውን እድል ልሞክር በሚያስብል መልኩ በዛሬው ዕለት በሁመራ አቅጣጫ ውጊያ ከፍቶ ማደሩ የተሰማው። በዚሁ ዙሪያ እስካሁን ባለው ሁኔታ በመንግስትም ይሁን በህወሓት በኩል የተባለ ነገር የለም። አሁን ደግሞ በወልዲያ ዙሪያ ስላለው የአዳር የግንባር መረጃ እንውሰዳችሁ።
የህወሓት ኃይል በወሎ ግንባር እጅግ አሰቃቂ ውድመት እንደደረሰበት ተነግሯል። የምስራቅ አማራ ፋኖ ዋና አዛዥ ሻለቃ ምሬ ወዳጆ በወሎ የሆነውና የተወራው እጅግ ስሜታዊ እንዳደረገው ተናግሯል። መከላከያ ከአማራ ልዩ ኃይልና ከፋኖ ጋር እጅግ ከፍተኛ መስዋዕትነት መክፈሉን ተናግሯል። አሁንም እየከፈለ እንደሆነና የህወሓት ኃይሎችን እንደ ሳር እያጨደ መሆኑን አረጋግጧል። ወልዲያ እንኳን በህወሓት እጅ ሳይገባ የደቡብ ወሎ ህዝብ በተለይም ወጣቱ መፈናቀሉ እጅግ እንዳሳዘነውና እንዳበሳጨው ምሬ ወዳጆ ተናግሯል። አሁንም ከተወራው በተቃራኒ ነው። መከላከያ ሰራዊቱ ከፍተኛ መስዋዕትነት እየከፈለ ነው። ደቡቡ፣ ኦሮሞው፣ ጋምቤላውና ሌላውም ከአማራው ጋር ስለ ሀገሩ ተደራርቦ ወድቋል ሲልም ምሬ ተናግሯል። የምስራቅ አማራ ፋኖ በአጠቃላይ በወሎ የሆነው ከተወራው ፍጹም ተቃራኒ ነው ያለ ሲሆን ህዝቡ ለመፈናቀል መሞከሩ እኛን ክፉኛ አሳዝኖናል፣ ጎድቶናልም ብሏል። ምሬ ወዳጆ የደቡብ ወሎ ወጣትን ደጋግሞ ወቅሷል። ህወሓት በፋኖ በመከላከያና በአማራ ልዩ ኃይል እየተወሰደበት ባለው እርምጃ ምክንያት አስክሬንና ቁስለኛውን እየተወ መሸሹ ተነግሯል። በጎብዬ አካባቢ በርካታ የህወሓት ታጣቂዎች አስክሬን ቁስለኛ ወድቆ እንደሚገኝ ተነግሯል። ከዚህ አካባቢ ሲመቱ የህወሓት ኃይሎች ከጎብዬ ወደ ወርቄና ወደ ሐራ ሸሽተው ነበር። ወርቄ ላይም በርካታ የህወሓት ኃይሎች አልቀዋል። ወርቄ ላይ እጅግ ከባድ ውድመት የደረሰባቸው በፋኖ ሲሆን በርካታ የህወሓት ኃይሎች እንደተማረኩም ተነግሯል። የህወሓት ኃይሎች አሁን ላይ ጎብዬ ተራራ ቃሊማ አካባቢ እንደሚገኙ ተነግሯል። ላሊበላን ለመያዝ ወደ ሙጃ የመጣው የህወሓት ኃይልም በቀይ አፈር በተኩለሽ ግንባሮች ላይ በተደረጉ ውጊያዎች አልቋል ተብሏል። ህወሓት በቆቦ አርሶ አደሮችን ጨፍጭፏል የተባለ ሲሆን በተለይ ከፋኖ ጋር ግንኙነት አላቸው ያላቸውን የአሳምነው ጽጌን ፎቶ የለበሱ አረንጓዴ፣ ቢጫ፣ ቀይ ባንዲራ የተገኘባቸውን ገድሏል። ህወሓት የገደላቸውን ሰዎች አስክሬን እንዳታነሱ ብሎ በመከልከሉ ምክንያት እስካሁን ድረስ እንዳልተነሱ ተነግሯል። በሌላ በኩል መቀሌ ላይ አየር ኃይል እርምጃ ወስዷል። የህወሓቱ ቃል አቀባይ ጌታቸው ረዳ ሌሊት ላይ በመቀሌ ድሮን ድብደባ ተካሂዷል ሲል አስታወቀ። ጌታቸው በዚሁ በትዊተር ገጹ ላይ በለቀቀው መረጃ 3 ቦምቦች ተጥለዋል፣ ከጥቃት ኢላማዎቹ መካከልም አንዱ የመቀሌ ሆስፒታል ነው ሲልም በዚሁ የትዊተር ገጹ ላይ አስፍሮ ታይቷል። ሆኖም በዚህ ጥቃት ምን አይነት ጉዳት ደረሰ፣ ከጥቃት አካባቢዎቹ መካከል የመቀሌ ሆስፒታል አንዱ ከሆነ በሲቪል ዜጎች ላይ የደረሰው ጉዳት ምንድን ነው በሚለው ዙሪያ ጌታቸው በዚህ መረጃ ያለው ነገር የለም። ባለፈው በመቀሌ ህፃናት ሙያ ላይ ጥቃት ደረሰ በሚል የተለያዩ ዓለም አቀፍ ሚዲያዎች በሰፊው እየተቀባበሉ መረጃዎችን ሲያሰራጩ የነበረ ሲሆን አሁን ጌታቸው ባለው ጥቃት ዙሪያ ግን አንዳች የተባለ ነገር የለም። ይህ በእንዲህ እንዳለ ጌታቸው ረዳ ከሰሞኑ በአማርኛ፣ በእንግሊዝኛና በትግርኛ የሚሰጣቸው ጋዜጣዊ መግለጫዎች በአንድ ርዕሰ ጉዳይ ፈጽሞ የተለያዩ ሆነው እየታዩ ነው። ጌታቸው ሰሞኑን ከጦርነቱ ዳግም መከፈት በኋላ በተከታታይ ጋዜጣዊ መግለጫዎችን የሰጠ ሲሆን በትግርኛ በሰጠው ጋዜጣዊ መግለጫ የአብይ መንግስት ከእናንተ ጋር አብረን ኤርትራን እንውጋ ብሎናል በማለት ሲናገር ተደምጧል። ጌታቸው በዚህ ጋዜጣዊ መግለጫው በኢትዮጵያ መንግስትና በኤርትራ መንግስት መካከል ጥርጣሬ እንዲፈጠር ታላሚ ያደረገ ማብራሪያን ሲሰጥ ነው የታየው። ቀደም ባለው የአማርኛ ቃለ ምልልሱ ኤርትራ የትግራይ ጦርነት ወሳኝ ተዋናይ እንደሆነች፣ ሌላው ቀርቶ ከኢትዮጵያ መንግስት ጋር ሊካሄድ ታስቦ በነበረው የሰላም ድርድር ዙሪያ ፕሬዝዳንት ኢሳያስ እንቅፋት እንደሆኑ ሲገልጽ ነበር። ከዚያ በኋላ በትግርኛው ቃለ ምልልሱ የኤርትራን ሕዝብ ከኤርትራ መንግስት ለመነጠል ብሎም በኢትዮጵያና የኤርትራ መንግስታት መካከል ደግሞ ልዩነቶች በሚፈጠሩበት መልኩ ነው ሲያብራራ የታየው። ጌታቸው በዚሁ የትግርኛ ጋዜጣዊ መግለጫው እንዲህ ነበር ያለው። እዚህ ጋር የኤርትራ ሕዝብ አንድ ወሳኝ ቁም ነገር ማወቅ አለበት። ይሄውም ከአብይ ባለስልጣናት ጋር በተለያዩ ጊዜ በነበሩን ስብሰባዎች ሁለታችንም አንድ ላይ ሆነን የኤርትራን ጦር እንውጋው ብለውናል። ከ2ና 3 ወራት በፊት በነበሩት ጊዜያት አብይ ከኛ ጋር በመሆን ኤርትራን ለመውጋት በተደጋጋሚ ጥያቄ አቅርቦልን የነበረ ቢሆንም አሁን ግን ከባድ ሁኔታ ላይ ስላለ ሐሳቡን ቀይሮ ተመልሶ ከኤርትራ ጋር አዲስ ፍቅር ጀምሯል ሲል ነበር የተናገረው። አሁን ባለው ተጨባጭ ሁኔታ ኢትዮጵያና ኤርትራ ጦር መማዘዝ ይቅርና ለመኳረፍ የሚያስችላቸው የመሬት ላይ ነባራዊ ሁኔታ የለም። ከዚህ ውጪም ደብረ ጽዮንም ሆኑ ጌታቸው ረዳ ከኢትዮጵያ ወታደራዊና የፖለቲካ መሪዎች ጋር ተገናኝተን ተወያይተናል እያሉ በተደጋጋሚ ቢናገሩም እስከዛሬም ድረስ በዚህ ዙሪያ በኢትዮጵያ አመራሮች በኩል የተሰጠ ምንም አይነት ማረጋገጫ የለም። በቀጣይ መረጃችን ሱዳን በተመታው አውሮፕላን ጉዳይ የኢትዮጵያን አምባሳደር አስጠራች። ከማንም ፍቃድ ያልተሰጠው ለህወሓት የጦር እርዳታ ለማድረስ እንደተጓዘ የተነገረለት አንቶኖቭ 26 አውሮፕላን የኢትዮጵያን አየር ክልል ጥሶ ወዳልተፈቀደ ቀጠና በማምራቱ በአየር ለአየር ተዋጊ ጀት ሱ 27 ሚሳኤል ተመትቶ እንደጋየ የኢትዮጵያ አየር ኃይል ከሙሉ መረጃው ጋር ይፋ አድርጎ ነበር። የአውሮፕላኑ መመታት አሁን እውነትነቱ ተረጋግጧል። የህወሓት አፈቀላጤዎች ሳይቀሩ ለዚህ ምስክር ሆኗል። ታዲያ አውሮፕላኑ ከሱዳን በኩል የመጣ መሆኑን መንግስት ገልጾ ነበር። በዚህ ጉዳይ ማጣራት አደርጋለሁ ያለው የካርቱም መንግስት ከአውሮፕላኑ ጋር ምንም የሚያገናኘኝ ነገር የለም ሲል መልስ መስጠቱ ይታወሳል።
ታዲያ ለአማጺ ኃይል መሳሪያ በአውሮፕላን አስጭነሽ ወደ ትግራይ ሰደሻል ወይም የአየር ክልልሽ ሌሎች ለዚህ ዓለም እንዲጠቀሙበት ፈቅደሻል ተብላ የተከሰሰችው ሱዳን ለክሱ መልስ በካርቱም ያለውን የኢትዮጵያ አምባሳደር ጠርታ አነጋግራለች። ትላንት ማክሰኞ ዕለት በካርቱም የአዲስ አበባ አምባሳደር በኢትዮጵያ አየር ኃይል ተመቶ ስለወደቀው የሱዳን አንቶኖቭ አውሮፕላን በሰጡት አስተያየት የተቆጣችው ሱዳን ለማብራሪያ አምባሳደሩን ወደ ውጭ ጉዳይ መስሪያ ቤቷ ጠርታለች። አምባሳደር ይበልጣል አይምሮ ከሱዳን የአየር ክልል የመጣና የኢትዮጵያን ክልል የጣሰ አውሮፕላን በኢትዮጵያ መከላከያ ተመቶ ወድቋል። ይሄ ምንም የማያጠራጥር የተረጋገጠ እውነት ነው ብለው ነበር። ስለ ጉዳዩ ትላንት ለሪፖርተሮቹ መልስ የሰጡት ይህንን ንግግር ተከትሎ የሱዳን መንግስት ማብራሪያ እንዲሰጡ ጠርቷቸዋል። የሱዳን የአፍሪካ ጉዳዮች ዳይሬክተር ጀነራል ፈአድል አብደላህ የአምባሳደሩን ንግግር ማስረጃ የሌለው ክስ ብለውታል። ይሄ ንግግር የዲፕሎማቲክ ልማድንም የጣሰ ነው፣ የሁለቱን ሀገራት ግንኙነት የሚረብሽ ነው ሲሉም ተሰምተዋል። የሱዳን አምባሳደር ግን ጊዜ፣ ቦታና የክስተቱን ዝርዝር መረጃ ሳይሰጡ በደፈናው ከሱዳን የመጣ የጦር አውሮፕላን ተመቶ መውደቁን ብቻ አረጋግጠዋል። ዝላይ ያለበት ምን አይችልም እንደሚባለው የሱዳን መንግስት እውነቱ ሲጋለጥበት ዲፕሎማቱን ለማብራሪያ ጠራውኝ ሲል ክብሩ እንደተነካ ማስመሰል ግን የበለጠ አስገርሟል። ወደ ተከታዩ ርዕሳችን ስንወስዳችሁ በአማራ ክልል የጸጥታ ገደቦች የተጣሉባቸው ከተሞች 9 ደረሱ። እንደ አዲስ የተጀመረው ጦርነት በአማራ ክልል ባጠላው የስጋት ጥላ የተነሳ ችግሩ ባልደረሰባቸው አካባቢዎችም ያሉ ከተሞች ካሁኑ ቅድመ ዝግጅትና ጥንቃቄ ማድረጉን ተያይዘውታል። ከቆቦ በታች ያሉ ትንሽም ትልቅም ከተሞች የጸጥታ እርምጃና አስገዳጅ ሕጎችን ያወጡ ሲሆን በዚህም በሰዓት የተገደበ እንቅስቃሴ፣ የመሳሪያ ክልከላ የመሳሰሉትን አድርገዋል። ታዲያ ክልከላዎችን ያወጁት ከተሞች ቁጥራቸው አሁን ላይ ወደ 9 ደርሷል። ከተማዎች፣ ወረዳዎችና ዞኖች በተንቀሳቃሾችና በአገልግሎት ሰጪዎች ላይ የሰዓት ገደብ የጣሉ ሲሆን ከነዚህ መካከል ከጦርነቱ ስፍራ ብዙም ያልራቀችው ወልዲያ ከተማ አንደኛዋ ስትሆን ከምሽቱ 12 ሰዓት እስከ ንጋቱ 1 ሰዓት ድረስ የሰውም ሆነ የተሽከርካሪ እንቅስቃሴ አግዳለች። ሰቆጣ ከተማ ሰው ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ፣ ተሽከርካሪ ደግሞ ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት ድረስ እንቅስቃሴ ገድባለች። ማንኛውም ተፈናቃይ ከካምፕ ውጭ መንቀሳቀስ ሙሉ በሙሉ እገዳ የጣለች ሲሆን ሐይቅ ከተማም ተሽከርካሪ ከ12 ሰዓት በኋላ እንቅስቃሴ እንዲቆም፣ መጠጥ ቤቶች ከምሽቱ 2 ሰዓት በኋላ ዝግ እንዲሆኑ፣ ማንም ሰው ከምሽቱ 2 ሰዓት በኋላ ከቤቱ እንዳይወጣ እግድ ጥላለች። እገዳውን ከደነገጉ መካከል ኩታበር፣ ደሴ፣ ኮምቦልቻ፣ መቅደላ፣ ደብረ ብርሃንና ደባርቅ ከተማም በየፊናቸው የሰውና የመኪና እንቅስቃሴ ላይ እገዳ ጥለዋል። በተከታዩ መረጃችን የኢትዮጵያ አምባሳደሮች ዝምታ እያነጋገረ ነው። ልክ እንደ ተመልካች ጦርነቱን ዝም ብለው እያዩ ነው ተባለ። ጦርነት ሜዳ ላይ ብቻ የሚደረግ አለመሆኑን ባለፈው 2 ዓመት ኢትዮጵያና ኢትዮጵያውያን በእጅጉ ተረድተውታል። ህወሓት ቃታ ከመሳቡ በፊት የጩኸት አንደበቱን ነው የሚያስነሳው። እንደ ኢትዮጵያውያን አባባል እውነትና ንጋት እያደር ይጠራል የሚባለው ነገር ለዚህ ዘመን አይሰራም። በልጦ መጮህ የቻለ የተሻለ የተሰማና የተናገረ ነው እንደ እውነተኛ የሚቆጠረው። የዓለም አቀፍ ኃይል ታዛቢ፣ ደጋፊ፣ ማዕቀብ አድራጊ በሆነበት ዓለም ጦርነትን በእውነት ተመስርቶ ብቻ መግፋት በቂ አይደለም። ለዛም ነው የኮሚኒኬሽንና የህዝብ ግንኙነት የሚባሉ ተቋማት ያስፈለጉት። እነዚህ ግን የውጭዎቹ ጋር አይደርሱም። በማህበራዊ ሚዲያ ጦርነቱን በመረጃ መደገፍ የሚገባቸው የመንግስት ተቋማት አሉ። ስለ ኤምባሲዎችና ዲፕሎማቶቻቸው ነው የምንናገረው። በህወሓት በኩል መንግስትም ትላንትና ይፋ እንዳደረገው በዓለም አቀፍ መንግስታዊ ባልሆኑ ድርጅቶች የሚሰሩ ተመራማሪና አጥኚ ነን የሚሉ የውጭ ሰዎች ጭምር ማስጮህ ላይ እየተረባረቡ ነው። የቀድሞ ዲፕሎማቶች፣ የፖለቲካ ተንታኞች፣ ትልልቅ ሚዲያ ላይ በጋዜጠኝነት የሰሩ ሰዎች ለህወሓት ዘመቻ የመረጃ የጀርባ ደጀን ናቸው። በኢትዮጵያ በኩል በርካታ ስማቸው የሚመሰገን አክቲቪስቶች፣ ሀገር ወዳድ ጋዜጠኞችም አሉ። የዲፕሎማቶቹ ጉዳይ ግን እንቅልፍ ሆኖ ለትዝብት እስኪበቃ እየታየ ነው። በብዙ ለኢትዮጵያ በሄዱበት ሀገር ድምጽ የሆኑ አምባሳደሮች በርካታ ናቸው። በሱዳን የኢትዮጵያ አምባሳደር ይበልጣል፣ በውጭ ጉዳይ ያሉት አምባሳደር ሱሌማን ደደፎን የመሰሉ በግል አካውንት በመክፈት መረጃ ከመስጠት ዘመቻውን እስከ መቀላቀል በርትተው ዓለም አቀፉ ማህበረሰብ የኢትዮጵያን እውነት እንዲረዳ እያደረጉ ነው። ታዲያ ሌሎች ከሚታዩት በስተቀር ከ TPLF ጋር እየተደረገ ባለው ጦርነት የኢትዮጵያን በውጭ የወከሉ አምባሳደሮችና ዲፕሎማቶች በዓለም አቀፍ ሚዲያም ሆነ በዲጂታል ሚዲያ ላይ ወጥተው ሲሞግቱ፣ ሲታገሉ አይታዩም። ለምን ይሆን ሲል እያስተዛዘበ ነው። በተለይ በህዝብ ዘንድ ከፍተኛ ተቀባይነት አግኝተው በአምባሳደርነት ከፍ የተደረጉ እንደ አሜሪካና አውሮፓ ባሉ ሀገራት የተመደቡ እንኳን ለሚዲያ የእውነት ዘመቻ ስለ ጦርነቱ አንድ መግለጫ እንኳን ማውጣት ተስናቸው ታይቷል። ታዲያ ማህበራዊ ሚዲያው ይህንን በቅጡ አጢኖ ከሰሞኑ እየተቻቸው ለኢትዮጵያ እውነት መናገሩን እንዲቀላቀሉ እየጠራቸው ይገኛል።
አምባሳደርነት ለመቼ ነው ጎበዝ? ጊዜው አልረፈደም። ተነሱና ተንቀሳቀሱ። በተለያዩ ዓለማት የምትገኙ አምባሳደሮች የኢትዮጵያን እውነት ለዓለም ግለጹ። የታሪክ ተወቃሽ ከመሆን ንቅናቄ ይፈጠር። ልክ እንደ ሄርሜላ አረጋዊ የ No More እንቅስቃሴ አይነት ፍጠሩ እየተባለ።